አማራ፣ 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 አማራ። እንደዚህ አይነት አማራነት ደምቆ ተኩሎ ስናይ በግሌ አንድ የሀዘን ስሜት ይሰማኛል። ማዝነው አማራ ስለተሰበሰበ አይደለም፣ ግን ለሰማዩም ለምድሩም የከበዱት እኒያ ታላቅ ፕሮፌሰር አስራት ወልደየስ ይህንን የተኳለ የደመቀ አማራነት ሳያዩ በማለፋቸው ሀዘን ይሰማኛል። ምን አለ ለአንድ አፍታ ይህንን አማራነት ቀና ብለው ቢያዩ ብዬ እመኛለሁ። በአንድ በኩል ደግሞ ደስ ይለኛል። ምክንያቱም እኒያ ታላላቅ አባቶቻችን የሞቱለት፣ ሰማዕትነት የከፈሉለት አማራነት ሞተዋል ተብሎ፣ አልቋል ተብሎ፣ ቀብረነዋል ተብሎ ሲፎከርበት የነበረው አማራነት እንዲህ በዝቶ እንዲህ ደምቆ በአሸናፊነት በድል አድራጊነት ሲነሳ ማየት የእኒያ ታላላቅ አባቶቻችን ልፋትና ሰማዕትነት ዋጋ አልባ እንዳልነበረ ማየት ለእኛ ትልቅ ክብርን ይሰጠናል። እናመሰግናለን። እውነት ለዚህ ነው እኛ ሲገሉን የምንበዛንን እኮ ድንቅ እኮ ነን። ሞተን የማናልቅ፣ ወጀብ የማይጥለን፣ ወድቀዋል ሲሉ በአለት ላይ ጸንተን የምንቆም ድንቅ ፍጥሮች ነን። ለዚህ ነው አማራነት ከሚለው ስማችን ላይ አሸናፊነት የታተመበት ሕያውነት ነው የምንለው። ለዚህ ነው አማራ ሁነን ስንነሳ በድል አድራጊነት የምንቆም፣ አማራ ሁሉ አማራ ነኝ ብሎ የቆመለት የሚገዳደረው አንዳችም ምድራዊ ኃይል የለም ብለን በልበ ሙሉነት የምንናገረው። አስታውሳለሁ፣ በግፈኞች በራሳችን ወንድሞች ሞት በራሳችን የሐዘን ድንኳን ውስጥ የፖለቲካ ሰርጋቸውን መሞሸር የፈለጉ የፖለቲካ ዘማውያን ሐዘናችንን እንኳ በአግባቡ ሳንጨርስ እኛኑ በገዳይነት ፈርጀው ወደ እስር ቤት ሲያስገቡን፣ ግዴለም ከእግዚአብሔር ቀጥሎ በፍጹም የምንተማመንበት አማራ ስላለ ታግሎ ያስፈታናል ብለናቸው ነበረ። አልተሳሳትንም።